በፍቅር ያዘነ በምን ይደሰታል ይደሰታል? መልስ እንኳን ባይሰጥም የከርሞ ሰው ያውቃል ያውቃል።
አመሰግናለሁ። የአባቴና የእናቴ የጋብቻ ኢዮቤልዩ ወግ ነው። ያኔ በደጉ ዘመን አባቴ ለዓመት በዓል የሚሆን በግ ሲገዛ አቃቂር ማውጣት ይወድ ነበር። ለምሳሌ ቀንዱ ተጠማዞ ወደ ጀርባው የዞረ በግ ቢሞት አያርድም ነበር። ውቃቤ አይወድልኝም ይላል። ዛሬ ግን እናቴ ዋጋው ይቀንስለት እንጂ እንኳን ቀንዱ ፍሪምባው በጀርባው ቢዞር አይለቀውም። አሁን አሁንማ አዲስ አበባ ውስጥ ስጋ ነክ የሆነ ነገር እጅግ ውድ ከመሆኑ የተነሳ ፍሪምባ የሚለው ቃል ራሱ የሆነ የሩቅ አገር ስም እየመሰለ መጥቷል። አለ አይደል? እንደ ዋልድባ፣ አውራምባ፣ ቆላድባ፣ ፍሪምባ። ደግነቱ ሰሞኑን እግዚአብሔር በቸርነቱ እየጎበኘን ይመስላል። በቀደም ለታ በድሬዳዋ ከተማ ላይ የዘነበው አሳ ለዚህ ምስክር ነው። በእርግጥ በቪዲዮ እንዳየሁት የዘነበው አሳ ከአራት አይበልጥም። ግን በቃ ለሙከራ ስርጭት ያክል በቂ ነው። አቤቱ ለድሬዳዋ ከተማ አራት አሳ እንዳዘነብህ በቤተ መንግስት አካባቢ አራት ፈረሱላ ሚጥሚጣ እንድታዘንብ እንማልድሃለን። ልመጣ ስል አባቴና እናቴ በትዳር የቆዩበትን 40ኛ ዓመት በዓል አከበሩ። ጎበዝ፣ ይሄ ቀላል እንዳይመስላችሁ። በዚህ ዘመን አይደለም በትዳር ዝም ብሎ 40 ዓመት በህይወት መቆየት መቻል ራሱ ከባድ እየሆነ ነው። የተዋሱትን የድግስ ዕቃ ሳይመልሱ ቀለበታቸውን የሚመልሱ ባለትዳሮች እየበረከቱ ነው። እንዲያውም አንዳንዴ ሳስበው እንደ ሰርግ ሁሉ ለፍቺ መደገስ ቢጀምር ቤታችን መብላት እናቆም ነበር። በነገራችን ላይ ወደዚህ ልመጣ አካባቢ ገንዘባቸውን የሚጥሉበት ያጡ አንዳንድ የቦሌ ሀብታሞች ለፍቺ መደገስ ጀምረው ነበር። እንዲያውም በአንዱ የፍቺ ድግስ ላይ የፕሮግራም መሪ ሆኖ የመስራት እድል ገጥሞኛል። በመጀመሪያ ታዳሚዎች ቦታ ቦታቸውን ይይዛሉ። በመቀጠል ተሰናባቿ ሚስት በትዳር ቆይታዋ ያሳለፈችውን መከራ የሚገልጽ አጠር ያለ የ2 ሰዓት ንግግር ታደርጋለች። በማስቀጠል የቀድሞ ባል ተብዬው ከገረድ ጋር ሲዋሰብ በድብቅ የቀረጸችውን ቪዲዮ ለእድምተኛው ታሳያለች። በማስከተል ተሰናባቹ ባል ለፍቺ የተዘጋጀውን ኬክ በያዘው ገጀራ ይቆርሳል። ከዚያ ለጥቆ ድምፃዊ አለማየሁ እሸቴ የቀድሞ ባል ለተሰናባቿ ሚስት የመረጠላትን ችግርሽ በኔ ያልፋል የተባለውን ዘፈን ይጫወታል። በመጨረሻ ተፋቾች በአድማ በታኝ መኪና ታጅበው ወደ ቤታቸው ይሄዳሉ። እንደኔ እንደኔ በዘመኑ ለፍቺ ዋና ምክንያት የሆነው የወንዶች አመንዝራነት ይመስለኛል። ባለፈው አንድ ከአዲስ አበባ የመጣ ታዋቂ አርቲስት የጄኒፈር ሎፔዝን ትንሽ እህት ከምትመስል ከአንዲት Spanish ጋር ሲቀብጥ አገኘሁት እና ቀረብ ብዬ ቅናትና ምክር በተቀላቀለበት ድምፅ "ምን ነው፣ ምን ነው ወንድሜ፣ ባለትዳር መሆንህን ረሳኸው?" ብለው፣ "ልክ ነው፣ ባለትዳር ነኝ፣ ግን የተፈራረምኩት ለሀገር ውስጥ ብቻ ነው" በማለት መለሰልኝ። በኢዮቤልዩ በዓል ላይ አባቴ ንግግር ሲያደርግ "በትዳር በቆየንባቸው ጊዜያት ባለቤቴን አንድ ቀን እንኳን ተሳስቼ በጥፊ መትቻት አላውቅም" አለ። እውነቱን ነው። አባቴ እናቴን አንድ ቀን እንኳን በጥፊ መቷት አያውቅም። ለነገሩ የቆላ ከዘራው እያለለት ለምን በጥፊ ይመታታል? ከጓደኞቼ አንዱ የድሮ እናቶች ከባሎቻቸው ጋር ለብዙ ዘመን የኖሩት ወደው ሳይሆን በጊዜው ትዳር አማራጭ የሌለው professional ስለነበረ ነው ብሎኛል። እዚህ ላይ አንድ ወግ ትዝ አለኝ።
ገጠር ውስጥ አንድ ጎረምሳ እረኛ አንዱን ትንሽ ብላቴና ያስቆመውና ማሙሽ፣ አባትህ እናትህን ማታ ማታ ያደርጋታል ሲለው፣ ማሙሽ እና እራቷን በልታ ይቀርላታል? አባቴ በበዓሉ ላይ ባደረገው ንግግር በትዳራችን የመጀመሪያው ዓመታት በጣም እቀና ስለነበር በቀን ቢያንስ አንድ ጊዜ ከመንደር ጎረምሳ ጋር ሳልደባደብ ወደ ቤት አልገባም ነበር ያለው እውነቱን ነው። ደግነቱ ያኔ ጠብ ባለበት ቦታ ሁሉ ገላጋይ አይጠፋም ነበር። እንዲያውም አንዳንድ ጎረምሶች ለጠብ የሚያነሳሳቸው በአካባቢው በቂ ገላጋይ መኖሩን ማወቃቸው ይመስለኛል። ያኔ ዝም ብለህ ሰፈር መጎለት ሲሰለችህ እንኳን በጡጫ በግልምጫ ሊጥልህ የሚችለውን ግድንግድ ጎረምሳ ከመሬት ተነስተህ ነገር ትፈልገዋለህ። አገር አማን ነው ብሎ በቆመበት ቦታ ሄደህ የተሰቀለ ስዕል እንደሚያወርድ ሰው ተንጠራርተህ ታንቀዋለህ። ወዲያው የሰፈሩ ሰው በነቂስ ወጥቶ ተው ተው እባክህ በመብርሃን ብለህ በመብርሃን ብለህ የዛሬ ማረው እያለ ይገላግልሃል። አንተም በገላጋዮች ሰፋፊ ጀርባ ተከልለህ ስማ፣ ዛሬ በመብርሃን ስም ባልያዝ ኖሮ እጄ ላይ ጠፍተህ ነበር እያልክ ትደነፋለህ። በልብህ ግን ዛሬ እመብርሃን በገላጋዮች አድራ ባትታደገኝ ኖሮ በዚህ ሰውዬ እጅ ላይ አልበረክትም ነበር ትላለህ። ዛሬ ወንድሜ አዲስ አበባ ውስጥ አትደባደብ እንጂ ከተደባደብህ ከሞት በቀር የሚገላግልህ የለም። ገና መከታከት ሲጀምር አላፊ አግዳሚው የሚቸኩልበትን መንገድ ትቶ ከበብ ከበብ ያደርግህና ፈንድሻውን እየቃመ እንደ ሲኒማ ይመለከታል። ባለፈው ሲፈርድብኝ ከአንዱ የሰፈራችን የታክሲ አስከባሪ ጋር ተጣላሁ። ተራ አስከባሪው በትርፍ ጊዜው የየካ ክፍለ ከተማን ወክሎ ቦክስ እንደሚወዳደር የተረዳሁት ሆስፒታል ውስጥ ከኮማዬ ከነቃሁ በኋላ ነው። ብቻ ተያይዘን ሲለኝ ስለው፣ ሲጥለኝ ስጥለው፣ ሲኮረኩመኝ ስኮረኩመው፣ no no ሐቁ ልናገር፣ ሲለኝ ስቀበለው፣ ሲጥለኝ ስሸከመው፣ ሲኮረኩመኝ ስገረምመው ግማሽ ሰዓት ያህል ቆየን። ከዚያ እንደምንም ብዬ ስስ ብልቱን መፈለግ ጀመርኩ። ድንገት ግን ዓይን ያለው አሎሎ በሚመስል ራሱ ሰርኔ ላይ በቴስታ ሲለኝ አይደለም ስስ ብልቱ ራሱ ሰውየው ባለ ብልቱ ተሰወረኝ። ብቻ ትንሽ ነፍስ ስገዛ ከአቧራው መሃል የሆነ የጣውላ መክተፊያ የሚመስል መዳፍ እየወጣ ይቀጠቅጠኛል። ይሄኔ ስስ ብልቱን መፈለግ ትቼ ገላጋይ መፈለግ ጀመርኩ። አንድ የሰፈራችን ልጅ ብቅ ብሎ ሞባይል ከኪሱ ሲያወጣ ፖሊስ ሊጠራልኝ ነው ብዬ ተስፋ አደረግኩ። ልጁ ግን አካባቢው ከሚገኝ ጉብታ ላይ ወጥቶ ቪዲዮ መቅረጽ ጀመረ። ከ2 ቀን በኋላ አጎቴ ሆስፒታል ውስጥ መጥቶ ሲጠይቀኝ መደብደብህን ያየሁት በዩቲዩብ ነው አለኝ። ዩቱብ ላይ ተጭኗል አልኩት ገርሞኝ። አዎ season 1 ተጭኗል። በጣም አመሰግናለሁ።
ምስክር ተደርጎ ይደመጥ ትንፋሼ ላሳየኝ ፍቅር ይሰማ ምላሼ